ምን ሆኖ ነው? ምን ሆኖ ነው ሰውየው?
የመንግስት ሰራተኛ መሆን አልፈልግም ነው የሚለው።
እና ካልፈለገ የሚያስገድደው አለ እንዴ?
ምን ነው ምን ነው ምን ነው? በሰላም ነው ያልፈለገው?
ተበድያለሁ ነው የሚለው።
ማን የበደለው?
ስራው ይሁን አሰሪው ይሁን ምንም የማውቀው ነገር የለም።
ትተዋወቃላችሁ እንዴ?
አዎ ጓደኛዬ ነው።
እና እዛ ላይ የወጣው ለመዝለል ነው? እባክን ወንድሜ ውረድና እናውራ። ምንድን ነው ችግር? አልሰማኸኝም?
ምንድን ነው ማድረግ የሚቻለው እንዴ? ሊዘል እኮ ነው ሰውዬው።
ወይ ስልክ ልደውልለትና በስልክ እናውራው።
ያነሳልሻል?
አዎ ኔትወርክ ይስራ እንጂ ያነሳልኛል። Hello ቶማስ፣ አንዴ ሊያናግሩ የሚፈልጉ ሰዎች አሉ። አንድ ጊዜ አናግራቸው።
Hello፣ ምን ነው? ምን ሆንክ?
ማን ልበል?
አድማሱ እባላለሁ። በብዙ ሀገራት የመንግስት አደረጃጀት ስራ ተዘዋውሬ የተማርኩ የሰው ሀብት አስተዳደር ባለሙያ ነኝ።
የመንግስት አስፈጻሚ አካላት ውጤት ተኮር የሆነ አሰራር እንዲገነቡና በዘላቂነት እንዲቆጣጠሩ በህግ የሚጠበቁ ስርዓቶችን፣ እሴቶችን እንዲገነቡ ታዘዋል። ይህን ታውቃለህ?
አዎ ልክ ነህ፣ ልክ ነህ። ምንድን ነው ታዲያ ጉዳይ?
እሱ ላይ ጥያቄ የለም። በ merit ና በፍትሐዊነት ላይ ግን ጥያቄ አለ።
እሺ ጠይቅ።
ምን እየጠየቀ ነው?
ምን እያለ ነው?
ቆይ ቆይ፣ አንዴ አንዴ አንዴ፣ እየጠበኩ ነው፣ እየጠበኩ ነው።
የ merit ስርዓት የሰዎችን ብቃትና ችሎታ ማዕከል አድርጎ ይነሳል አይደል?
አዎ ልክ ነህ።
የላቀ አፈጻጸምንም ያበረታታል አይደል?
አዎ ልክ ነህ።
ምንድን ነው 10 ጊዜ ልክ ነህ ልክ ነህ የምትለው?
ሀሳቡ ልክ ቢሆንስ?
ቢሆንም በጉልበት ለሚያምን ሰው ዝም ብሎ ልክ ነህ ልክ ነህ ማለት ጥሩ አይደለም።
ቆይ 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 አንዴ ቆይ፣ እየተወያየን ነው። ይቅርታ አቋረጥኩ። ቀጥል።
የፈጠራ ክህሎትና እውቀትን ልዩነታቸውን አምኖ ይቀበላል አይደል?
አዎ ልክ ነህ፣ ግን ዓላማ አልገባኝም።
እየመጣሁልህ ነው።
እሺ ቀጥል።
ቶማስ በኃይሉ ይባላል። እዚህ መስሪያ ቤት ለብዙ ዓመት አገልግያለሁ፣ ግን እድገት አላገኝም። ለምን?
ይሄ ነው ጥያቄ?
አዎ ለምን እድገት አይሰጠኝም? ህዝብ ሳገለግል ይህን ዓመት ሙሉ ቅሬታ ቀርቦብኝ አያውቅም። እኔ ግን አላድግም። ሰዎች ግን ከአለቃቸው ጋር ባላቸው ግንኙነትና ቀረቤታ ያድጋሉ፣ አለቃቸውን እያገለገሉ። እኔና እኔን መሰሎች ግን ምን ያዋጠን? ህዝብን አክብረን ስርዓት ተከትለን ህዝብን የምናገለግለው እኛስ ምን ያዋጠን?
እንደሱማ ማሰብ የለብህም። አለቃን የሚያገለግል ማንም የለም፣ ህጉንና ማህበረሰቡን እንጂ።
እንዴት ቅጥርና እድገት በትምህርት ዝግጅትና በስራ ልምድ ደረጃ በደረጃ ህጉንና ስርዓቱን አክብሮ ማለፍ ሲቻል ስንቶች ዘለው ማለፍ ይቻላል እያሉ ምንም ሳይሰሩ ከኋላችን መጥተው ዘለው አለፉ።
እስኪ loud አድርገው።
ወንድሜ በውጤት ተኮር ምዘና ነው ያለፉት።
ውጤት በምን ይለካል? ማን ነው በታማኝነት ስራውን የሚሰራው?
እውነቱን ነው። ጉዳዩ ቀላል አይደለም እንዴ። ውጤት ተኮር በማለት ብቻ የእድገት ሰንሰለት ህግና ስርዓት ከሌለ ብዙ ሰው ሊጎዳ ይችላል። ሙስናም ሊበራከት ይችላል።
ምን ተፈርቶ ሳይበላ አይታደርም አሉ። በመጀመሪያ ደረጃ ውጤት ተኮር የሚባለውን ቃል በቅጡ ሊገባችሁ ይገባል። እንዴ ሙስና ተፈርቶ መስሪያ ቤት ይዘጋል እንዴ? ሙስናን እየታገልን ትክክለኛ ስርዓት ለመመስረት ጥረት ይደረጋል እንጂ። አንድ ሰራተኛ የትምህርት ደረጃው የአገልግሎት ዘመኑ እየታየ ከአንዱ መደብ ወደ ሌላው መደብ ለመሸጋገር ሰንሰለቱን ጠብቆ እየተንፏቀቀ መዋሉ ለማን ይጠቅማል? ለሀገርም ለስራም አይበጅ። ችሎታው ታይቶ ብቃቱ ተመዝኖ ተሰጥኦ ተገምግሞ የሚመለከተው ቦታ ላይ ቢቀመጥ ማንን ነው የሚጎዳው? ይሄ በብቃት ምዘና ተለይቶ ለአንድ ሰው የሚገባውን የስራ ድርሻ መስጠት ለዛሬ ሳይሆን ለነገ ሳይሆን ለትውልድ ነው የሚተርፈው። አርቀን አስበን መጓዝ ነው እንጂ ያለብን አንድን ነገር ደጋግመን ደጋግመን ብናስበው ምን ዋጋ አለው? ችግሩ አለ። ለዛ ሲባል ግን አሰራሩን ወደ ተሻለ ስኬት የሚያሻግረውን መንገድ መስበር መፍትሄ አይደለም። ሰዎች የትምህርት ዝግጅት ካላቸው፣ ብቃት ካላቸው ለምንድን ነው ጊዜ ፈጅተው ቦታቸው ላይ የሚቀመጡት?
ሀሳብህ እኮ አይከፋም፣ ግን ጥንቃቄ ያስፈልገናል። ይሄ ሀሳብ በራሱ የሚፈለጉ ሰዎችን ብቃት አላቸው ብሎ ለማስገባት ዘሎ ለማሳለፍ የሚረዳ ነገር ነው። ስለዚህ ጥንቃቄ ያስፈልገናል።
አርቀን ብናስብ የበለጸጉት ሀገራት ብቃት ላለ ባለሙያ እንደ ብቃቱ ስራ ስለሰጡት ነው ያደጉት። አንድ ሰው 15 ዓመት ሙሉ ከቤቱ ወደ መስሪያ ቤቱ ስለተመላለሰ ስራ ሰራ ወይም ደግሞ ልምድ አለው ማለት አይደለም። ወይ ማደግ ወይ መውደቅ አለበት።
ይቅርታ፣ እኔ የምለው ዘሎ ማለፍ ይቻላል ስትሉ ስለሰማው ነው። እኔ አሁን ጠንክሬ ከተማርኩ ከጥበቃነት ቢሮ መግባት እችላለሁ ማለት ነው?
በትምህርትና ብቃት ምዘና ቢሮ መግባት ብቻ ሳይሆን ስራ አስኪያጅ መሆን ትችላለህ።
ጉድ ጉድ ጉድ! እስከ ዛሬ ታዲያ ለምን አልነገሩንም? እንድናድግ አይፈልጉም ማለት ነው? እኔ እኮ ትምህርቴን ላቋርጥ ጫፍ ላይ ነበር የነበርኩት። አመሰግናለሁ ወንድሜ። እንዴ!
አረ ጓደኛዬን ረሳችሁት?
አልረሳነውም። ስልኩ ካርድ ስለጨረሰ ነው። ይቅርታ ካርድሽን ጨረስንብሽ።
ችግር የለውም። እሱ ብቻ ዋናው ክፉ ሀሳቡን ይቀይር እንጂ እንኳን ካርዴን ደሞዜን ብትወስደውም ችግር የለውም።
እስኪ ስልኩን ንገሪኝ፣ እኔ ልደውልለት።
የሰውየው ሀሳብ ከገባህ እኮ መደወል አይጠበቅብህም።
ሰውየው እኮ ግፍ ተፈጽሞብኛል፣ እድገት አልተሰጠኝም እኮ ነው የሚለው።
አስረዳዋ። ለመሆኑ ስንት ዓመት አገልግሏል?
ወደ 15 ዓመት አካባቢ አገልግሏል።
ታዲያ ለምን እድገት አላገኘም?
አለቆቼ አይወዱኝም ይላል። እኔ ህዝብን አገለግላለሁ፣ አለቆቼ ደግሞ ከመመሪያ ውጭ ያዙኛል። እኔ አልሰራም ስል ደግሞ ይጽፉብኛል። አለቃን የሚያገለግል እንጂ ህዝብን የሚያገለግል እድገት አያገኝም ይላል።
አንድ ላናግረው። Hello ቶማስ፣ እድገትን ካለቆች ጋር ማያያዝ የለብህም። እየሰማኸኝ ነው? አለቆች ለስራ ቅልጥፍና እኮ ቢሮክራሲውን ለመስበር ተገልጋዮችን ተባበራቸው ሊሉህ ይችላሉ። አለቆች የሚያዙን ነገር መፈጸም እኮ መልካም ትብብርህን ማሳየት ነው። ተገልጋዩን በጊዜ ትሸኘዋለህ ማለት ነው። ይሄ እኮ ያንተ መልካም ትብብርና ቅንነትን ነው የሚያሳየው።
አልተባበርም። ለምን እተባበራለሁ? ህግና ደንቡን አክብሬ እሰራለሁ። ቆጥረው የሰጡኝን ቆጥሬ እመልሳለሁ። ከዛ ውጭ ትብብር ምን ያስፈልገዋል? ደግሞ ትብብር የሚለው ቃል እኮ በፈቃደኝነት ላይ የተመሰረተ እንደሆነ ሁላችሁም ማወቅ አለባችሁ።
እውነቱን ነው።
ምን?
ትብብርና ኃላፊነት ይለያያል።
መውደቅን ፈርተን ለምንድን ነው የምናቆመው? አይሆንም፣ አይቻልም፣ ክፍተት አለ እያልን እስከ መቼ ነው የምንዘልቀው?
እያዩ ልክ ነው። ትልቅ ሀሳብና አሰራር የሚሸከም ትውልድ የለንም ብለን ማሰብ አንችልም። ዋናው ሀሳቡን የምናስቀምጥበት መንገድ በጥንቃቄ መሆን አለበት።
እንዴት በጥንቃቄ?
ለምሳሌ 50 ኪሎ እህልን የሚሸከምን ሰው እህሉን ከአንደኛ ፎቅ ላይ ብጥይበት ይሞታል። ቀስ ብለሽ ብታሸክሚው ግን ተሸክሞት ይሄዳል። ዋናው አቀማመጡ ነው።
እሺ፣ ጥንቃቄውን እስማማለሁኝ። እኔም እኮ ጥንቃቄ ያስፈልጋል ነው ያልኩትኝ። እያወራችሁ ያላችሁት ነገር የሚሰፈር የሚቆጠር አልሆነልኝም። ምንም የሚመጣጠን ነገር አይደለም። ጥሎ ማለፍ አልክ፣ መቆጠር አለበት፣ በትብብር መስራት መቻል አለበት አላችሁ። እሺ በምን፣ እንዴት፣ ምን ድረስ?
ሰዎች ይመዘናሉ። ለመመዘን ደግሞ ብቁ ነን ይላሉ። ካሟሉ ታዲያ የሚመለከታቸውን ቦታ ለምንድን ነው የማይሰጣቸው?
አልስማማም፣ እሱ ላይ አልስማማም፣ አልስማማም። አዎ